አላሁ አክበር፣ ካምዛት አሸንፏል። እጅግ በጉጉት ሲጠበቅ የነበረው ውድድር እጅግ በሚያስገርም ብቃት በተክቢራ ጀምሮ በተክቢራ ጨርሶታል።
እንደ ሀገር ሂዶ አሁን ሁለተኛ ወጥቷል። ሀገሩን አስጠርቷል። ማሻአላህ።
ደስ አላችሁ። ውድድሩን ኢንዲያ ላይ ያለውን second runner up ሆኜ ጨርሻለሁ ማለት ነው።
እሺ፣ ዛሬ በጣም ደስ ብሎኛል። አማር made it እንደተጠበቀው። So doubt ስታደርጉ ስለነበራችሁ፣ አትችልም ስትሉ ስለነበራችሁ ይሄ ማስታወሻ ቪዲዮ ነው ማለት ነው።
የመጨረሻ ዳዋ ቢሆን ለሰው ማስተላልፈው ነገር
የዓለም ሕዝብ።
ለዓለም ሕዝብ።
ዛሬ በአላህ ፍቃድ ሶስት ችግሮቻችንን ከሶስት መፍትሄ ጋር ይዤላችሁ መጥቻለሁ።
ወላሂ መንዙማና ይሄ ይለያያል። እንዴ ምን ማለት ነው? ያ ሰውዬ ዘፈን ይቻላል ብሎ የመጣውን ሰውዬ እንደተቃወማችሁት ሁላ እነዚህን ሰዎች መቃወም አለባችሁ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለው ኢንሻአላህ። ዛሬም ከመግቢያ እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ፣ እጅግ የሚያስደስት መረጃ ባለ አላሁ አክበር ማሻአላህ ኢንሻአላህ። እነዚህም ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሩ ቻናል ቀመም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ዛሬ በአላህ ፍቃድ ሶስት ችግሮቻችንን ከሶስት መፍትሄ ጋር ይዤላችሁ መጥቻለሁ። እናንተ ደግሞ ሰምታችሁ በመተግበር ንያ ከልባችሁ አዳምጡ። የመጀመሪያው፣ ከኛ መካከል ለስሜቱ ተገዢ በመሆን የተቸገረ ሰው ካለ ከሰላቶቻችን ጋር ያለንን ግንኙነት እንፈትሽ። አንድ። ሁለተኛ፣ ከኛ መካከል በእድለቢስነት የተቸገረ ሰው ካለ ከእናቱ ጋር ያለውን ግንኙነት ይፈትሽ። ሁለት። ሶስተኛ ደግሞ ከኛ መካከል በመጨነቅና በመጠበብ ሁኔታ ውስጥ የተቸገረ ካለ ከቁርአን ጋር ያለውን ግንኙነት ይፈትሽ።
ግልጽ ነው ብዬ አምናለሁ። ኢንሻአላህ በሰማነው የምንጠቀም ያድርገን። ሶስት ችግሮቻችንን ከሶስት መፍትሄዎች ጋር ተመልክተናል በትንሹ ማለት ነው። ስለዚህ እነዚህን ተግባር ብንፈጽም ችግሮቻችንን መቅረፍ እንችላለን ብዬ አምናለሁ። ወደ ሌላኛው ቪዲዮ አለፍኩ። አማር አማዳን ካወቃችሁት እንግዲህ በዚህ በምስሉ ላይ እንደምትመለከቱት ማለት ነው አያን ታውቁታላችሁ። አያን አንድ መረጃ ይዞልን መጥተዋል። ከአማድም የምንሰማው ነገር አለ። አላሁ አክበር ማሻአላህ፣ በጣም የሚያስደስት ነገር ነው። በባለፈው ሱጁድ ሲወርድ አሸንፎ እዚህ ኢትዮጵያ ላይ በዛ ምክንያት ለሁለተኛ ውድድር ሲሳተፍ ያንን የተመለከቱ ድጋሚ ገና ውድድሩ ሳይጀምር አባረውት አስለቅሰውት በእንባ እንግዲህ ሸኝተውት ነበር ማለት ነው። አትመጥንም ብለው ነው ያባረሩት ማለት ነው። እሱም ፍትህ ሲጠይቅ ነበረ፣ በጣም እያለቀሰ ማለት ነው። ድምፅ ሁኑኝ ሲል ነበር። ነገር ግን አልተሳካለትም፣ እንዳባረሩት ነበር። በስተመጨረሻ የተገፋ ሱብሃነላህ፣ አላህን የያዘ ወድቆ አይወድቅም።
እሺ፣ ዛሬ በጣም ደስ ብሎኛል። አማር made it እንደተጠበቀው። So doubt ስታደርጉ ስለነበራችሁ፣ አትችልም ስትሉ ስለነበራችሁ ይሄ ማስታወሻ ቪዲዮ ነው ማለት ነው። አልሐምዱሊላህ አማር በአንድ ቀን ውስጥ ሁለት ዋንጫ አሸንፏል። የቤላ ስፖርት ያዘጋጀውን fitness content the best content creator award አንድ በልቶታል። ሁለተኛ ደግሞ በህንድ ሀገር Mister Universe ተብሎ ዓለም አቀፍ ሁለተኛ ወጥቶ ኢትዮጵያን አስጠርቷል ማለት ነው። It's obvious he's a winner, he's a GOAT። እና ጥያቄው ስታስገቡት ለነበራችሁ ደግሞ ምላሻችንን በደንብ ሰጥተናል ብዬ አምናለሁ። ጥያቄው ስታስገቡ ለነበራችሁ ይሄ ቆንጆ መልስ ነው ብዬ አምናለሁ። በዚህ መልክ ነው የምንቀጥለው። ማሸነፍ ይቀጥላል። አማር ማሸነፍ ይቀጥላል። ብዙ win ኦችን ታያላችሁ። የአማዳ fan page ላይ ያላችሁ ሁላችሁንም እንወዳችኋለን። እኔ በኩሌ በጣም ደስተኛ ነኝ። አላቅም ምን እያልኩ እንደሆነ። Anyways አማሩ እንወድሻለን። Peace out, bye።
ከዳኛው ጋር ተፋጦ ብዙዎች እንግዲህ በተለይ መልስም ሰጥቶ ነበር። አትችልም ብለው ጥያቄ ውስጥ ሁሉ ሲያስገቡ ዝም በል አንተ አውቀህ ነው ምናምን ብለው አማድን ሲያጣጥሉ የነበሩ ህንድ ሀገር ሂዶ አሁን ሁለተኛ ወጥቷል። ሀገሩን አስጠርቷል። ማሻአላህ። እንዲሁም ደግሞ እዚህ ኢትዮጵያ ላይ የተዘጋጀው ውድድር አሸንፏል። አስባችሁታል? ተገፍቶ ነበር ያ ልጅ። መገፋት ለኸይር ነው አንዳንዴ። በዚህ መልኩ ደግሞ አላህን ከያዝን መቼም ወድቀን አንወድቅም ለማለት እወዳለሁ። ይህ ማሳያ ነው። ሱጁድ ስለወረደን ብቻ ነው መድረክ ላይ ለምንድን ብለው እንግዲህ ከውድድሩ ላይ ያሰናብቱት የቻሉት። በስተመጨረሻ ደግሞ ሁለቱ ዋንጫ በአንድ ጊዜ አሸናፊ ሆኗል ማለት ነው።
ደስ አላችሁ። ውድድሩን ኢንዲያ ላይ ያለውን second runner up ሆኜ ጨርሻለሁ ማለት ነው። እና ሁላችሁም እንኳን ደስ አላችሁ ማለት ፈልጋለሁ። እኔ በጣም ደስ ብሎኛል። ላረጋችሁልኝ ትብብርና ሁላችሁንም በጣም አመሰግናለሁ ማለት ፈልጋለሁ። ላመናችሁብኝ ሰዎችም አፍሮ ፊገርን በጣም አመሰግናለሁ ማለት ፈልጋለሁ። ይህን እድል ስላመቻቸልኝ በ15 ቀን ዝግጅትም ቢሆን የተሻለ ነገር perform አድርገናል። እዚህ በጣም ረጅም ዓመት የተወዳደሩ ልጆች ጋር ነው የተወዳደርኩት።
Second runner up ሆኛለሁ እና በጣም ደስ ብሎኛል። Just በትንሽ ጊዜ ዝግጅት አፍሮ ፊገር በጣም አመሰግናለሁ ማለት ፈልጋለሁ። ሌላ አልተባበራችሁኝ ሁላችሁም አንድ ላይ ሁላችሁም አመሰግናለሁ ማለት ፈልጋለሁ። ወዳችኋለሁ። አሸንፊያለሁ ማለት ነው።
መብሩክ፣ እንኳን ደስ ያለ ለማለት እወዳለሁ። እንግዲህ እንዳሸነፈ ተናግሯል። የሚያመስግነውንም አመስግኗል ማለት ነው። ባንዲራችንን ከፍ አድርጎልናል። በጣም የሚያስደስት ነገር ነው። በ15 ቀን ዝግጅት ውስጥ ነው ሁለተኛ ደረጃ የወጣው። አስባችሁታል? እዚህ ጋር ተያይዞ ደግሞ ዓለም አቀፍ world champion ሐምዛ ሆኗል። አላሁ አክበር። 14 ጊዜ ተወዳድሮ 14ቱንም አሸንፏል። 15ኛውን አሸንፏል አሁን ማለት ነው። አላሁ አክበር። በተክቢራ ጀምሮ በተክቢራ ይህ እንግዲህ ወንድማችን በዚህ መልኩ እስኪ በትንሹ እንመልከት ስለሱ መረጃ ማለት ነው። በዛሬው ዕለት ነው፣ ጠዋት ላይ ነው፣ 1 ሰዓት ውድድሩ ነበረ። እንግዲህ አላህን የያዘ መቼም ቢሆን ወድቆ አይወድቅም እላችሁ ከመጀመሪያው ውድድሩ ከመካሄዱ በፊት በተክቢራ ነበር ሲቀውጠው የነበረው። አሁንም በተክቢራ ጨርሶታል። ጀማ የሰሞኑን እንግዲህ ሙዚቃ ሀላል ነው ሀላል ነው የተባለ ውጣ ወረድ መጥቶ ጭቅጭቁ በዝቶ በስተመጨረሻ ሙነሽዶቻችን የሚባሉት ሙነሽዶች ጊታር ይዘው መጥተው እንዲህ እያደረጉ ተመልክታችኋል። እየገዘገዙ ማለት አላህ አላህ። እስኪ በጋራ እንመልከት።
ወላሂ መንዙማና ይሄ ይለያያል። እንዴ ምን ማለት ነው? ያ ሰውዬ ዘፈን ይቻላል ብሎ የመጣውን ሰውዬ እንደተቃወማችሁት ሁላ እነዚህን ሰዎች መቃወም አለባችሁ። ወላሂ በቃ ይህ የሚታወቅ ዓለም ላይ የሚታወቅ የሙዚቃ መሳሪያ አስገብቶ የረሱልን ስም እየጠሩ መዝፈን መዝፈንም በለው እንጂ እየዘፈኑ እየሰማናቸው ዝም ማለት ወላሂ ይሄ ራሱ ለኛ ጥሩ ልክ አይደለም። ያመጣችኋቸው ሰዎች ራሳቸው አስተምራችሁ ነው ወይስ የተማረ ገዝታችሁ ነው? የተማሩትን ከሙዚቃ ትምህርት ቤት ተምረው የመጡትን ሰዎች አስገብታችሁ ማለት ምንድን ነው ግን አልገባኝም። ወላሂ ምን ይሉታል አሁን እንደዚህ ተመስጦ ቫዮሊን እንትን እያለ ምናምን ነገር ጊታር እየመታ ምናምን ነገር ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህንንም ሐላል ነው ልትሉ ነው? እሺ ሐራም ምንድን ነው አሁን በዚህ ጊዜ ሐራም ምንድን ነው? እስቲ ንገሩኝ። ሐራሙን ሁሉ ሐላል አድርጋችሁት እስቲ ምንድን ነው በዚህ ጊዜ ሐላል ሊሆን የሚችል ነገር ምንድን ነው ንገሩኝ። በአላህ ወላሂ በጣም የሚያናድድና ከአቅልም በላይ የሆነ ነገር ስለሆነ ነው። ይሄ እንደ አንድ ሙስሊም እነዚህን ሰዎች በቃ ተቃርነን ማስወጣት በቃ ነው ያለብን። በቃ እነዚህ ሰዎች ወጥተው ይቅርታ መጠየቅ አለባቸው። ይሄ በጭራሽ ልክ ያልሆነ ነገር ነው። ወላሂ ልክ ያልሆነ ነገር ነው። ሁላችንም ልንቃወማቸው ልክ እንዳልሆነ ልንነግራቸው የሚገባ ነገር ነው። የሙዚቃ መሳሪያ ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ ይሄ ጭራሽ ልክ ያልሆነ ነገር ነው። አላህ ቀጥተኛውን መንገድ ይምራል፣ እነሱንም ቀጥተኛውን መንገድ ይምራቸው። ልክ እንዳልሆኑ ግን ማሳወቅ አለብን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ተመልክታችኋል። በዚህ ዘመን የትኛው ነው ሀላል እየተባለ ጥያቄ ሁሉ እየተነሳ ያለበት ሁኔታ ነው። እጅግ የሚያሳፍር ነገር ነው እየተመለከትን ያለን። የሙዚቃ መሳሪያ በአደባባይ ማለት ነው እንደዚህ እየተገዘገዘ ሲጀመር ረሺዳ ተብዬውም የሙዚቃ መሳሪያ አለው። ያም ጨርሶ ሀራም ነው፣ የምናውቀው ነገር ነው። ነገር ግን ይሄ ነገር ለምንድን ነው በአደባባይ የሚወጣው? ብዙዎች ይህንን እያዩ ብዙ ነገር አይሰሩም ወይ? ብዙ ትውልድን አታጠሙም ወይ የሚል ጥያቄም ይሄ ነገር እንዳይፈጠር ነው ትችትም እየተነሳ ያለው። እኔ እንጃ ወላሂ አለም ብቻ ከየዕለቱ እየሰማን ያለነው ነገር በጣም የሚያሳፍር ነገር ነው። ነገር ግን እኔ አንድ ጥያቄ አለኝ። ነሽዳ ወይ መንዙማ የሚባሉት አካላቶች ይወጣሉ። ሲወጡ ቁጭ ብሎ የሚገመግም አካል የለም ወይ ብዬ ነው የማስበው። ምክንያቱም ለምንድን ነው እነዚ አካላቶች ይሄ ነገር ህዝቡ ደረጃ ትችት ያስነሳል፣ ይሄ ነገር መጥፎ ነው፣ ይሄ ነገር ጥሩ አይደለም ተብሎ ለምንድን ነው የማይገመገመው? ዝም ብሎ ቀረጻ ተደርጎ ድምፅ አስገብተው ለምንድን ነው የሚለቁት? ይሄ ነው ይሄ ጥያቄ። ምክንያቱም ይሄ ነገር ቁጭ ብለው ተወያይተውበት እንደዚህ ገምጋሚ አካላቶች ወይንም እርስ በራሳቸው ቁጭ ብለው አይተው ይሄ ነገር ልክ አይደለም፣ ህዝቡ ደረጃ ትችት ያስመጣል፣ ብዙዎችን ያጠማል፣ ይሄ ነገር ልክ አይደለም፣ ነገሩ ልክ አይደለም ብለው ቢያስቡ ሲጀመር ይሄንን ነገር አይሰሩ ነበር። ያ ነገር አካላቶች ቢኖሩ ገምጋሚ ቢገመገም አንድ መንዙማ ወይም አንድ ነሽዳ ከመለቀቁ በፊት እንደዚህ ደረጃ አይደርስም ባይ ነኝ። ኡስታዝ ካሊድ ክብሮም የመጨረሻ ዳዕዋ ቢሆን የማስተላልፈው መልእክት ይህ ነው ብሎ እንግዲህ ሶፊያ ጠይቀው እሱም ምላሽ ሰጥቶ መልእክት አስተላልፎልናል። ምንድን ነው የሚለውን እስኪ በጋራ እንማርበታለን ብዬ አስባለሁ።
የመጨረሻ ዳዋ ቢሆን ለሰው ማስተላልፈው ነገር
የዓለም ህዝብ።
ለዓለም ህዝብ ይሄ deep question ነው፣ ጥልቅ ጥያቄ ነው። Deep thinking ይፈልጋል፣ በደንብ ማሰብ ይፈልጋል። አንድ የቁርአን አንቀጽ አለ። ሁል ጊዜ በቃ ሰዎች በህይወት ዘመን ሲኖሩ በህይወታቸው የመጀመሪያቸው የመጨረሻቸው ማወቅና መረዳትና መኖር አለባቸው ብዬ ማስተላለፍ የምፈልገው አንድ የቁርአን አንቀጽ አለ። ሁላችንም እናውቀዋለን። ሱረቱል ኢንፊጣር ላይ يا أيها الإنسان፣ አንተ የሰው ልጅ ሆይ፣ ዘር፣ ቀለም፣ ቋንቋ፣ ሃይማኖት፣ ጾታ ሳይለይ ما غرك بربك الكريم ይላል። ما غرك deceive ያደረገህ ነገር ምንድን ነው? ያታለለህ ነገር ምንድን ነው? ያዘናጋህ ነገር ምንድን ነው? ጌታ ላይ focus እንዳታደርግ ያደረገ ነገር ምንድን ነው ይልና አላህ ራሱ መልስ ይመልሳል። ከሪም ይላል። ከሪም መሆኔ ነው፣ ቸር መሆኔ ነው። ቸርነቱ ጊዜ ሰጥቶናል፣ ጤና ሰጥቶናል፣ ማሰቢያ አእምሮ ሰጥቶናል፣ ማያ አይንን፣ መስሚያ ጆሮን፣ ማስተዋያ ልቦናን፣ ህይወት የሚባለውን ነገር ሰጥቶናል። ይህ ሁሉ ነገር የከሪምነቴ መገለጫ ነው፣ የቸርነቴ መገለጫ ነው። ይህ ሁሉ ስጦታ ሰጥቼ በእኔ ምንድን ነው deceive እንድትሆን ያደረገ፣ እንድትታለል ያደረገ? ከሪምነቴ፣ ቸር መሆኔ፣ ደግ መሆኔ ላንተ። ኧረ አስብበት፣ አስብበት። ይህ በጣም ለእኔ personally በጣም የሚበረብረኝ ነው ውስጤ።
ይሄ የካሊድ ክብሮም የመጨረሻው ዳዋ ዛሬ ቢሆን ለዓለም ሕዝብ የሚያስተላልፈው ይሄንን ነው። ስላከበርከኝ አላህ ያክብርህ። አክብረኸኝ ስለመጣህ እጅግ አድርጌ አመሰግናለሁ።
ኢንሻአላህ ያጀማ ቪዲዮን ተመልክተናል። ይህን ጥያቄ ሁላችንም ወደ ራሳችን በማምጣት ራሳችን ልንፈትሽ፣ ራሳችን ልንጠይቅ ይገባል ብዬ አስባለሁ። በሰማነው የምንጠቀም ያድርገን። ኢንሻአላህ የዛሬ ቪዲዮአችን ይመስል ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።